ገብርኤል አመሰግናለሁኝ። እኔ የተሰጠኝ ኃላፊነት ዛሬ ማጠቃለልና መደምደሚያ ለመስጠት ነው ለውይይታችን። እና እንደተባለው ሻለቃ ስለሆንኩ በእድሜም ስለገፋው፣ ስለዚህ መጥቶ ማንም አቁም የሚለኝ ሰው የለም። ስለዚህ ብዙ እናገራለሁ። ብዙ እናገራለሁ ሳል ከብዙ ሰዓቱ አላልፍም። ከሌሎቹ ትንሽ በለጥ ሊል ይችላል። ግን በአጠቃላይ ብዙ ጊዜ ማንበብ አልወድም፣ መናገር ነው የምፈልገው። ግን በሰዓቱ ምክንያት የተዘጋጀውን ነገር አነብና ከዛ ለጥያቄና መልስ ጊዜ ካለ እንወያይበታለን። ብዙ ሰዎች ለምን አርፎ አይቀመጥም የሚሉኝ ሰዎች አሉ። አርፎ ለመቀመጥ ሕሊናም የለኝም። እድሜና ጊዜ ተሞክሮ የተወሰነ ትምህርት ስለሰጠኝ ያንን ዘወትር ማካፈል እፈልጋለሁ። ግን እንድትረዱኝ ትንሽ መግለጽ እፈልጋለሁ ስለ ራሴ። እኔ ያደግኩት ዛሬ የሆንኩትን እንድሆን ያደረገኝ የውትድርና ሙያ ነው። ወደር የማይገኝለት የቀዳማዊ ኃይለ ሥላሴ ጦር አካዳሚ ከ3 ዓመት ስልጠና በኋላ ተመርቄ፣ ከዚያ በአየር ወለድ ትምህርት ሰልጥኜ በመኮንንነት ኤርትራ በማገለግልበት ጊዜ አሜሪካን ሀገር ለከፍተኛ እግረኛ ትምህርት ተልኬ ሙያዬን ከፍተኛ ደረጃ ለማድረስ ችያለሁኝ። ይህ የውትድርና ሙያዬ ነው ከኢትዮጵያዊነት ውጭ ምንም እንዳላስብ ያደረገኝ። በብሔር ማንነታቸውን የማላውቃቸው፣ የማላስታውሳቸው አለቆቼ፣ ታላላቅ አለቆቼ፣ መኮንኖች ያሰለጠኑኝ፣ ለግዳጅ ያሰማሩኝ አለቆቼ ከኢትዮጵያዊነት ውጭ የሚያውቁት አልነበራቸውም፣ ምንም አልነበራቸውም። ለእኔና በዛ ጊዜ ለነበርነው የሰራዊቱ አባሎች ሁሉ ያወረሱት ይህንኑ ብቻ ነው። እነሱም ለዚሁ እምነታቸው ጨርቄን ማቄን ሳይሉ ቤተሰባቸውን በየቦታው በትነው ኢትዮጵያ ትቅደም ብለው በጀግንነት ለዚች ኢትዮጵያ መስዋዕት ሆነው አልፈዋል። ከምክትል የመቶ አለቅነት ማዕረግ ጀምሮ ኢትዮጵያን ለቅቄ እንድወጣ እስከተገደድኩበት ጊዜ ድረስ በአውሮፓ አቆጣጠር 85 ዓመተ ምህረት መጨረሻ ላይ ከዚህ ቀደም ለኢትዮጵያ እድገት አያት ቅድመ አያቶቻችን የከፈሉትን ከፍተኛ መስዋዕትነት ሳይጨምር በእኔ በኢትዮጵያ ኑሮ ዘመኔ ብቻ ከ300,000 የሰራዊት አባሎች በላይ ለኢትዮጵያ ዳር ድንበርና ለሕዝቦች አንድነት ሲሞቱ ሲሰዉ መስክሬያለሁ። ይሄ ለአንድ ሰው ሕይወት ብዙ ሕይወት ነው። ብዙ ሕይወት ነው ያለፈው ማለት ነው። ብዙ መስዋዕትነት ነው የተደረገው ማለት ነው። በእኔ ጊዜ ብቻ 300,000 ወታደር፣ 300,000 የሰራዊት አባል ለኢትዮጵያ ሲሉ ሲያልፍ ሲሞቱ መስክሬያለሁ። ማነኝ ማነው ሳይሉ ኢትዮጵያን አስቀድመው በኩራት በጀግንነት አልፈዋል። አብዛኛዎቹ ወጣት ነበሩ። ህልም የነበራቸው፣ ያላገቡ ወይም ትኩስ ትዳር የነበራቸው፣ አድጌ ተምሬ ተሻሽዬ ልጆቼን አሳድጌ አስተምሬ የሚሉ ነበሩ። ለዛች ጊዜ ግን በዛች የፈተና ወቅት ግን ፊታቸው የነበረው ኢትዮጵያ ብቻ ነበረች። በእነሱና በኢትዮጵያ መካከል ምንም የለም። የታዘዙት የኢትዮጵያን አንድነት ሊያደፈርሱ የተነሱ ኃይሎችንና የኢትዮጵያ ዳር ድንበር የደፈሩ ጠላቶችን እንዲደመስሱ ነበር። ጥያቄም አልነበረም፣ ማመንታትም አልነበረም። ዛሬ የተረከብናት ኢትዮጵያ በእነዚህ ጀግኖች ደም የከበረች ኢትዮጵያን ነው። ከእኔ ጋር አብረን ኤርትራ የገባን መኮንኖች ሁሉ ተሰውተዋል። እኔ አዛቸው የነበሩ ወታደሮች እና የበታች ሹሞች ሁሉ አልፈዋል፣ ተሰውተዋል። በጊዜው አለቆቼ የነበሩ ሁሉ አብዛኛዎቹ በጀግኖች ተሰውተዋል። እኔ ከሰራዊቱ ከወጣሁ በኋላ እኔ ከነበርኩበት ጊዜ በከፋ ሁኔታ ጦርነቱ ተካሂዷል። ከ300,000 ውስጥ አብዛኛው ያለቀው በዚህ ጊዜ ውስጥ ነው። በዚያ ዘመን በመቁሰል ወይንም በዕድሜ መግፋት የተጎሳቆለ ኑሮ የሚኖሩ ጀግኖች ወታደሮች፣ የበታች ሹሞችና መኮንኖች በአገር ቤት በጉስቁልና ይገኛሉ። ጥቂቶችን ከ33 ዓመት በኋላ ባለፈው ታህሳስ አዲስ አበባ ለማግኘት ችያለሁኝ። በግፍ ተበትነው ለልመና ለጉስቁልና የተዳረጉ ብዙዎች ናቸው። ብዙ የእነዚህ ጀግኖች ሰማዕታት መኮንኖችና ባለማዕረጎች ልጆች የአባቶቻቸውን የጀግንነት ታሪክ በመጽሐፍ መልክ ሲያወጡ ታላቅ ደስታ ይሰማኛል። የተለየ እድል ያገኙ ጥቂቶች እዚሁ አካባቢያችን ይገኛሉ፣ እዚህ መካከላችንም ይገኛሉ። የዘር ጉዳይ ሲነሳ ያንገሸግሻቸዋል። በጦር ሜዳ የኢትዮጵያ ባንዲራ እያውለበለቡ ኢትዮጵያ ወይም ሞት ብለው ያለፉትን ጓደኞቻቸውን ዘር ጠይቀው አያውቁም። ያስተሳሰራቸው አንድ ደም፣ አንድ ስሜት፣ አንድ ዓላማ ብቻ ነበር፣ ኢትዮጵያዊነት። በዚህ አጋጣሚ ፊት ለፊቴ የቆመ የተቀመጠ ሻለቃ ብርሃኑ አለ። ሻለቃ ብርሃኑን የማውቀው ኤርትራ ነው። ናቅፋ ጦርነት ሲያደርጉ ነው የማውቀው። እሱ የበታች ሹም ሆኖ በዛ ጊዜ ናቅፋ ላይ ጦርነት አድርጎ ስድስት ጊዜ ቆሰለ። ስድስት ጊዜ ሆስፒታል ሄደ። በሰባተኛው ላይ ኤርትራ ሆስፒታል ተልኮ ቆስሎ አንተ አትችልም ከእንግዲህ ጦር ሜዳ መሄድ አትችልም ሲሉት ከሆስፒታል አምልጦ እንዴት ጓደኞችን ጥዬ እዚህ እቀመጣለሁ ብሎ ከሆስፒታል አምልጦ ጦር ግንባር የሄደ ሰው ነው። እንደዚህ ያሉ ጀግኖች ብዙዎች አሉ፣ ብዙዎች አሉ። ዛሬ ይህች ኦሮሞው፣ አራማው፣ አማራው፣ ወላይታው፣ ጋምቤላው፣ ጉራጌው፣ ኮንሶ፣ አፋሩ፣ ሲዳማው፣ ሶማሌው፣ ጉጂው በአንድ ኢትዮጵያዊነት መታወቂያ አብረው እንዳልተዋደቁ ሁሉ ዘርን ያስቀደመ ስርዓት ተዘርግቶ የኢትዮጵያ አንድነት ጥያቄ ላይ ሲቀርብ ምንኛ ልባቸው ይቆስል። ዛሬ ጠቅላይ ሚኒስትር የሚያወሩት የዘር ቁስል ነው። ኢትዮጵያዊነት የመገፈፍ የአርበኝነት ስሜት መጥፋቱ፣ የአባትና የእናቶቻችን ውርስ የሆነው የአገርን የአብሮነት ፍቅር መጥፋቱንና ጥላቻ መስፈኑ ይህ ነው ታላቁ ቁስላችን። የመሪዎች ኃላፊነት ቁስልን ማመርቀዝ አይደለም፣ ማከም ነው። ከታሪክ ተምሮ ስህተቶችን አለመደጋገምና የወደፊታችን ኢትዮጵያ ላይ ማተኮር እንጂ ለዚህች ለቆየች ለነበረች እልፍ አላፍ ጀግኖች ለተሰውላት ምድር የሚገባት ይህንን አይነት ፖለቲካ አልነበረም። ዛሬ እናንተ ፊት ቀርቤ ስናገር እነዚህ ጀግኖች ጓደኞቼን፣ ወዳጆቼን፣ ወታደሮቼንና አለቆቼን እያስታወስኩኝ ነው። እኔ በሕይወት ቆይቼ ለመታየት ለመደመጥ እድል ስላገኘሁኝ የእነሱ ድምፅ ሆኜ ነው እናንተ ፊት የምቀርበው። በተለይ ዛሬ እኔም ሆንኩ እነሱ ከኢትዮጵያ ውጭ የምናውቀው ምንም የለንም። ድርጅታችን ኢትዮጵያ ነበረች፣ ኢትዮጵያ ነች። ሕይወታችን ኢትዮጵያ ነበረች፣ ኢትዮጵያ ነች። በዕድሜ የገፋው ስለሆነም የፖለቲካ ምኞትም የለኝም፣ ሊኖረኝም አይችልም። ሰፊ የሀገርና የአፍሪካ ተሞክሮ ስላለኝ የሚሰማኝን በነጻነት እናገራለሁኝ። በእኔ ሕይወት ያለፉትን ኢትዮጵያ ወይም ሞት ብለው ለሞቱት ድምፅ መሆን ተመኘሁኝ። እስከ ዛሬ ያንገታገትከኝ እንደዚህ መንፈሴ እንዲያርፍ ያላደረገኝ ይሄው የማውቃቸው ሞታቸው ጀግንነታቸውን የመሰከርኩላቸው አሁንም ኖረው ድምፅ የሌላቸው ጀግኖች የኢትዮጵያ ሰራዊት አባሎችን ነው። ስለ ሀቅ ባልናገር፣ ስለ ሀቅ ባልሟገት፣ ሀገር ስትጠፋ ስትበላሽ፣ ዳር ድንበር ሲደፈርስ፣ አንድነት ሲደፈርስ ካልተናገርኩ ካልጻፍኩኝ የእነሱ ነፍስ ይፋረደኛል። የምራራው የምፈራው የለኝም። የምፈራው አለመናገርን ነው። የምፈራው ያልተጣራ ያልተረጋገጠ መረጃ ማቅረብን ነው። የምፈራው ኃላፊነት የሌለው መልእክት እንዳላስተላልፍ ነው። ብዙ መሪዎች ወይም ካድሬዎች ደግሞ እውነተኛ ነጻ አስተሳሰብን አይወዱም፣ አይፈልጉም። በዚህ መልክ ስናገር ሁልጊዜ ከሀቅና ከእውነት ፈቀቅ ብዬ አላውቅም። በደርግ ጊዜ መንግስቱ ኃይለማርያምን ላጋለጠ Red Tears ቀይ እምባ የተባለ መጽሐፍ ጽፌያለሁ። መንግስቱ ኃይለማርያምን ለመጣል ከመሞከር አንስቶ በወያኔ ዘመን ብዙ የሚታወቁና ገና ወደፊት የሚነገሩ ሙከራዎች ለማድረግ ከቅርብ ወዳጆቼ ጋር ደክሜያለሁ፣ ሞክሬያለሁ። አሁን ያለሁት በጽህፈትና በምርምር ላይ ዓለም ውስጥ ነው። አፍሪካ ውስጥ ብዙ ሀገራት ከሰራሁኝ በኋላ ብዙ ተሞክሮ አግኝቻለሁኝ። ኢትዮጵያ ውስጥ ከነበረኝ ልምድ ጋር ይህንን የአፍሪካን ልምድ አጣምሬ ለአፍሪካ በተለይም ለኢትዮጵያ የሚበጅ ምርምሮችን ብዙ አሳትሜያለሁኝ፣ ሀሳብም አቅርቤያለሁኝ። ከላይ እንደጠቀስኩት ኢትዮጵያን በተመለከተ ከኢትዮጵያዊነትና ከአንድነት ውጪ ሌላ አማራጭ እንደሌለ ነው የምጠቁመው። ሌላ አማራጭ የሚሹ እልቂትን የሚጋብዙ ናቸው። ከኢትዮጵያዊነትና ከአንድነት ውጭ ያሉ አማራጮች ሁሉ አያሸንፉም። ሁሉም ወገን ተሸናፊ ነው የሚሆነው። ሌላው ቢቀር ለራሳቸው ህልውና ሲሉ ኢትዮጵያዊነትንና አንድነትን የመምረጥ የጤነኛ አስተሳሰብ ውጤት ነው።
ጤነኛ አስተሳሰብ አሸናፊ ሆኖ የሚወጣው የታመመን፣ የተጣመመን፣ በተንኮል የተመረዘን ሀሳብ በጤነኛ ሀሳብ ስንሞግተው ነው። በሀገር ጉዳይ ላይ ይሉኝታ የለም፣ ጥርጣሬ የለም። አገር የአንድ ሰው አይደለችም። የሞቱትም በሕይወት ላሉትም ኢትዮጵያ ትኖራለች። ስለዚህ ሀቅ ከእናንተ ጋር እስከሆነ ድረስ መሞገትን አትፍሩ። በአሁኑ ጊዜ በተለያዩ ሀገር ውስጥም ሆነ በውጭ ሀገሮች ካሉ ኢትዮጵያ ሚዲያ አውታሮች የምናዳምጠው በየዕለቱ በኢትዮጵያ የሚከሰቱት ሁኔታዎችን ነው። አብዛኛው ህዝባችን ደግሞ ትናንትና ከትላንት በስቲያ የተደረጉትን የማስታወስ ፍላጎት ወይም ችሎታ የለውም። በራሱ ምኞቱ ተውጦ ማሰብና ማሰላሰል የሚፈልገው ምኞቱንና ተስፋውን ብቻ ነው። አንድ ዘግናኝ ወይም አጸያፊ ወይም በታኝ የሆነ ንግግርና ድርጊት ከተፈጸመ በኋላ የሳምንቱ የዕለቱ ዜናዎች ይሆናሉ። ጥቂት ቆይቶ ወይ ጠቅላይ ሚኒስትሩ ወይ ደግሞ አቶ ለማ መገርሳ አንድ አደንዛዥ ንግግር ሲያደርጉ ያ ሁሉ እውነታዎች ይረሱና ህዝባችን ምኞቱንና ተስፋውን ሰንቆ መሪዎቻችን ማምለክ ይቀጥላል። እነዚህ ሁሉ በየጊዜው ተቀነባብረው በኢትዮጵያ ሕዝብ ላይ የሚፈጸሙ ሴራዎች፣ ግድያዎች፣ ስርዓት አልበኝነት በጥቅሉ ሲታዩ ኢትዮጵያን ወዴት እየወሰዱት ነው ብሎ የሚመዝን፣ የሚወያይ፣ የሚያስተምር መድረክ የለም፣ እንዲኖርም አይፈለግም። ዋናው ዓላማው እንደተጻፈው፣ በአንድ መጽሐፍ ላይ እንደተጻፈው የሚፈልጉን ትንሽ አጉርሳቸውና አንተ ወደ ዋና ዓላማ ሩጥ ነው። በሬው ሳሩን ሲያይ ፊቱ የተቆፈረለትን ጉድጓድ ውስጥ ይገባል። እዚህ ባለንበት ሀገር አሜሪካን የሚያጠናክራት የማያቋርጥ የህዝብ ድምፅ ነው። እኔ እንኳን ይህንን ነጻነት በመጠቀም በአሜሪካ ታላላቅ ሚዲያዎች ጽሁፍ ትችት አቅርቤያለሁኝ። ሲኤንኤን የመሳሰሉ መግለጫዎች፣ ሲኤንኤን የመሳሰሉ የሚዲያ አውታሮች ላይ ጽሁፍ አቅርቤያለሁ። ተቀብለው አትመውልኛል። ጉግል ብታደርጉ ታገኙታላችሁ። እንዲያውም አንድ ጊዜ ፕሬዚደንት ኦባማን absent from Africa ብዬ በአፍሪካ ፖሊሲው ላይ ተችቼ National Interest በሚል እንትን ላይ የሀገሩ ጋዜጣ ላይ ወጥቷል። እዚህ የሰው ሀገር ሆኜ። ሌላ ፕሬዚዳንት ትራምፕ በሳውዲ አረቢያ ላይ በአረብ አካባቢ ባለው ፖሊሲ ላይ ተችቼ ጽፌያለሁ። ካሾጊ የተገደለ ጊዜ journalist ኡ ወንጅዬ ጽፌያለሁ የፕሬዚዳንት ትራምፕን አስተዳደር። ታዲያ ይሄን ሁሉ ማድረግ የቻልኩ ጽፌ ታትሞልኛል፣ ወጥቶልኛል። እና ዛሬ የኢትዮጵያን መሪዎች ስንተች ለምን ሰው እንግዳ ይሆንበታል? ለምን ይህንን ባህል ያየን፣ የሰማን፣ ያዳመጥን እዚህ የምንኖር በተለይ ለምንድን ነው ሀሳብን ማፈን የምንፈልገው ነው? ዴሞክራሲ ማለት ሀሳብን ማመንጨት፣ ሀሳብን በነጻነት መግለጽና በተቻለ መጠን ያ በተሞክሮ፣ በስታቲስቲክስ፣ በቁጥር፣ በ fact የተደገፉ ሀሳቦችን በተግባር ለማድረግ አለቆቻችን መምከር አለብን። አገሪቱ አዘቅት ውስጥ በገባችበት በአሁኑ ወቅት እነዚህን ሁሉ ድርጊቶች incident አጠቃሎ በመመዘን በመተንተን የኢትዮጵያን ታላቅ ስዕል የሚያሳይ መድረክ ባለመሆኑ በስነ ስርዓት፣ በሀቅና በበጎ ዓላማ ላይ የተመሰረተ መድረኮችና ሚዲያዎችን ማቋቋም ተገቢ ጊዜ አሁን ነው። ዛሬ የሰማነው ሰናይ የሚል በእስክንድር ተከፍቷል። ምናልባት እንደዚህ ያሉ መድረኮች ለነጻ ውይይትና ትልቁን የኢትዮጵያን ስዕል ለመመልከትና ለመመርመር የሚያስችሉ ይሆናሉ ብዬ አስባለሁኝ። ቀደም ሲል ከኢትዮጵያ ውጭ ኢሳትና ቪኦኤ ይህንን ኃላፊነት በተወሰነ መንገድ ይወጡ ነበረ። ዛሬ የሁለቱም አመራሮች ኢትዮጵያ ደርሰው ከመጡ በኋላ ፍጹም ወገናዊ የሆነ የመንግስት ሚዲያ ተቀጥያ መምሰል ጀምረዋል። ኢሳት ዛሬ የኢሳት ጉዳይ ያው እንደምታውቁት በግልጽ በአደባባይ ስለወጣ ሁላችንም የሚታረመውን አርመው አንድ ወገናዊ ያልሆነ ነፃ መድረክ እንደሚሆን ተስፋ አለን። በዛ ውስጥ ብዙ አርበኞች አሉ፣ ብዙ ታጋዮች አሉ፣ ብዙ ንጹህ ሰዎች አሉ። ይህንን ኢሳትን ወደ ፍጹም የሆነ ነፃ የሆነ ወገናዊ ያልሆነ መድረክ እንደሚያደርጉት እንመኛለን። የቪኦኤ መሪዎች፣ የ Voice of America መሪዎች አዲስ አበባ ደርሰው ከመጡ በኋላ በወዶ ገብነት የኢትዮጵያ መንግስት ተቀጥላ ለመሆን አዝማሚያዎች ታይተዋል። ስለዚህም በአገርም ሆነ በዲያስፖራው ታላቁን ስዕልና የኢትዮጵያን የምትጓዝበትን አደገኛ አቅጣጫና መፍትሄውን የሚጠቁም መድረክ በዲያስፖራው የለም። በአሁኑ ጊዜ ቴዲ እየሞከረ ነው። ቅድም እንደተናገርነው፣ በኃይለ ገብርኤል እንደተገለጸው ብዙ ድጋፍ ያስፈልገዋል። ይህንንም ህዝብ እየተገነዘበ ነው። ስልጣን ላይ በመጡበት ወቅትና ከዛም በኋላ ለተወሰኑ ወራት ጠቅላይ ሚኒስትር አብይን ሲደግፏቸው የነበሩ የህዝብ ድጋፍ በእጅጉ እያሽቆለቆለ መጥቷል። አብዛኛው ምሁራን ግን በአጥር ላይ ቆሟል። መንግስት በአድርባዮች ካድሬዎችና ወዳዘነበለበት በሚዘው ድል አጥቢ አርበኞች ብቻ ተከቦ ሀገርን መምራት አይቻልም። ለሀገራችን አንድነት እስከጠቆመ ድረስ ኢትዮጵያን በማስቀደም አስተያየታቸውን በሀቅ የሚናገሩ ሰዎችንም ማዳመጥ ይገባል። ጠቅላይ ሚኒስትሩም ሆነ በስልጣን ላይ ያለውን አመራርና የከበቧቸው አድርባዮች ጉድፍ የማውጣት ዓላማ ቢኖረን ኖሮ ብዙ የተደብቀው ያሉ ነገሮችን እያነሳን መዝለፍ እንችል ነበር፣ ጠቅላይ ሚኒስትሩን ጨምረን። ዋናው ነገር ግን ይሄ አይደለም። ጠቅላይ ሚኒስትራችን ከነ ድክመታቸውና ከነ ግድፈታቸው ተገቢውን ምክር በመስጠት አገሪቷን መስመር ይዛ እንዲያራምዱ ማገዝ የእንደዚህ ያሉ ነፃ መድረኮች ኃላፊነት ነው። አድርባዮች ለግል ጥቅማቸው ሲሉ መንግስት እንዲነካ አይፈልጉም። መንግስት እንዲወድቅ የሚጥሩ ሲወድቅም አብረው የሚወድቁ ናቸው። ባያውቁት ነው እንጂ እነሱ ናቸው የመንግስትን ውድቀት የሚያጣድፉ። መድረክ ላይ ወጥተው ሀቅን ተመርኩዞ መራራውን እውነት የሚናገሩ፣ ስህተቶችን የሚጠቁሙ፣ ጠቅላይ ሚኒስትሩን እንደ አንድ ፍጡር እንጂ እንደ አንድ አምላክ የማይመለከቱ፣ በድፍረት መታረም የሚገባውን አስቀምጠው አቅጣጫ የሚጠቁሙ አሸናፊዎች ናቸው። እነዚህ ናቸው የኢትዮጵያ ወዳጆች። እነዚህ ናቸው የዚህ ጠቅላይ ሚኒስትር ወዳጆች ሊሆኑ የሚገባቸው። አሁን የሚታየው ግን እንደዚህ አይደለም። እኔ ጠቅላይ ሚኒስትር አብይ ስልጣን ሲይዙ በእንግሊዝኛ የድጋፍ ጽሁፍ የዛሬ ዓመት May 31 ከጻፉት የመጀመሪያው አንዱ ነበርኩኝ። "Let us rally around Prime Minister" የሚል በብዙ አውሮፓና የአሜሪካ የኢትዮጵያ ሚዲያ ተጠቅሷል። ግን ድጋፌን conditional ወይም ደግሞ ቅድመ ሁኔታ አስቀምጬ ነው ያቀረብኩት። ጠቅላይ ሚኒስትር አብይ የአብዛኛው ሕዝብ ድጋፍ አላቸው። ኢትዮጵያን ወደ አዲስ ስርዓት ለማሸጋገር ሕዝብ ከእሳቸው ጋር ተሰልፎ ኳሱ እሳቸው ሜዳ ላይ ነው ያለው። ከእሳቸው የሚጠበቀው ያንን የፍርሃትና የጥርጣሬ መስመር አቋርጠው በድፍረት የኢትዮጵያን አጀንዳ ይዘው አገሪቱን ወደ አንድነትና ዴሞክራሲ እንዲያሸጋግሩ ነው። ያ ድፍረት ቢጎድላቸው፣ ማድረግ የሚገባቸውን ባያደርጉ የኢትዮጵያ ሕዝብ እንደገና እሳቸውን ይታገላቸዋል። ሕዝቡ ከስርዓት ለውጥ ያነሰ ውጤት አይጠብቅም። አለበለዚያ ትግሉ ይቀጥላል ነበር ያልኩት። የዛ ጊዜ ያልኩት ነው፣ የዛሬ ዓመት ያልኩት ነው እንጂ ሙሉ ለሙሉ አለ ቅድመ ሁኔታ አልደገፍኳቸውም። ዛሬ ያንን ፍርሃት ማቋረጥ አቅቷቸዋል። ያንን የጻፍኩት በሚያዝያ ወር 2010። ከዛ በኋላ ምናልባት መነጋገሪያ የሚሆን ለሽግግር የሚረዳ ሀሳቦችና ስጋቶችን ሳሰማ በታህሳስ ወር 2011 ዓመተ ምህረት አዲስ አበባ ገብቼ በሶስተኛ የኢትዮጵያ ራዕይ ስብሰባ ላይ ባደረግኩት ንግግር ኢትዮጵያ ውስጥ ያለውን የጸጥታ ድባብ በመግለጽ ኢትዮጵያ ውስጥ የስርዓት ለውጥ ለማምጣት በእኔ ግምት መደረግ ያለባቸውን ለንግግር የሚረዳ ፍኖተ ካርታ አቀረብኩኝ። ቀጥሎም ኢትዮጵያ ውስጥ ሁኔታው እየተባባሰ ውጥረት እያየለ የተፈናቃዮች ቁጥርን በዓለም የመጀመሪያው ደረጃ ሲይዝ፣ የአዲስ አበባን ዴሞግራፊ ለመለወጥ በድፍረት በአቶ ለማ የተነገረውን ታሳቢ በማድረግ አንድ ጽሑፍ አቀረብኩኝ። March 14። በኦሮሚያ ክልልና በአዲስ አበባ መስተዳድር የተጀመረውን የጽንፈኝነትና የእብሪት እንቅስቃሴ አስቸኳይ መፍትሄ ካልተገኘለት ሀገሪቷ ከፍተኛ ትርምስ ውስጥ ልትገባ እንደምትችል የሚጠቁም ጽሑፍ ነበር። ይህ Displacement and Forced Resettlement በሚል ርዕስ ነው ጽሁፌ አርዕስት። አስከፊ የሆነውን የመፈናቀል ስርዓት የዴሞግራፊ ለመለወጥ የተፈጸመው የ500,000 ሕዝብ ወደ አዲስ አበባና አካባቢው እንዲመጡ መደረጋቸው international ሕግን እንደሚጻረር ሕጎቹን ጠቅሼ ጻፍኩኝ። ከዛ እየከረረ የመጣው የኢትዮጵያ ሁኔታ አሳሳቢ ደረጃ ላይ መድረሱን በእኔም ብዙ ሰዎችም ተጽፎም ተነግሮም አገሪቱ ወደ ባሰ አደገኛ አቅጣጫ ስታመራ ኤፕሪል 10 በዚያም ዓመተ ምህረት A Country on the Brinks በተሰኘ አርዕስት አንድ የምርምር ጽሑፍ አቀረብኩኝ። ጽሑፉ በኢትዮጵያ ስርዓት አልበኝነት፣ የግጭቶች መስፋፋት፣ መፈናቀል፣ ድህነት፣ ስራ አጥነት፣ የዘር ጥላቻዎች፣ የህገ ወጥ መሳሪያ እንቅስቃሴዎች መስፋፋት፣ የኢኮኖሚ ውድቀትና በዚህ ሁሉ ሁኔታ ውስጥ እጅግ በሚያስገርም ሁኔታ የጠቅላይ ሚኒስትሩ ዝምታ አገሪቱ ወደ መክቸፍ failed state አደጋ እያመራች መሆኑን የሚያስረዳ ጽሑፍ አቀረብኩኝ።
ማንንም የሚኮንን ጽሁፍ አልነበረም። ሐቁን ሜዳ ላይ ያለውን ሁኔታ በማስረጃ ደግፎ የሚያብራራ ጽሁፍ ነበረ። መፍትሄ ይሆናል ብዬም የገመትኩትን ሀሳብ አቀረብኩኝ። ሆኖም ይህንን ጽሁፍ በዝርዝር አንብቦ መረዳት የማይፈልጉ የሚለውን ቃል failed state የሚለውን ቃል ብቻ፣ failed state የከሸፈ መንግስት ማለት ነው፣ የሚለውን ቃል ብቻ ሰንጥቆ በማውጣት ለአገራችን ክፉ እንደተመኘው በማስመሰል ያወገዙኝ ሰዎች ብዙ ነበሩ። VOA Voice of America አንድ መኮንን interview ሲያደርጉ አንዳንድ ሰዎች ኢትዮጵያ እየከቸፈች ነች ይላሉ በማለት ጽሁፉን በማጥላላት ሞክሯል። እኔ አንዳንድ ሰው አይደለሁም፣ ዳዊት ወልደ ጊዮርጊስ ነኝ፣ ስም አለኝ። ሁለተኛ ይህንን ጥናት እኔ አልፈጠርኩትም። ጽሁፉ በውስጥ ከየት እንደተገኘ ጠቁሜያለሁ። Voice of America interview አድራጊ እንኳን ጽሁፉን አላነበበውም። ችኮላው ከጠቅላይ ሚኒስትሩ አብይ ጎን ለመታየት ነበር። በእኔ በኩል ይህንን ጽሁፍ ሳዘጋጅ Fund for Peace የሚል ታዋቂ ድርጅት በየዓመቱ 178 ሀገሮችን ሁኔታ እያጠና የሚያወጣው index፣ failed states index፣ fragile states index የሚለውን ጠቅሼ እንጂ በግል ይህንን ለማለት የሚያስችል ተቋም የለኝም። ድርጅቱ ግን ትልቅ አቅም ያለው መሆኑ እሱ ከሚያወጣው የወሰድኩትን ጠቅሼ ነው ያቀረብኩት። ይህንንም መረጃ ማንም ጉግል አድርጎ ሊያገኙ ይችላል። ቀላል ነው። Failed states index የሚለውን በየዓመቱ የሚወጣውን ብታዩት ታዩታላችሁ። ኢትዮጵያ ባለፈው ዓመት ውስጥ 15 ሀገር ውስጥ አንዷ ነበረች። በዚህ ዓመቱ የ2018 ነው። የ2019 ከዛ የበለጠ ይከፋል ብዬ አስባለሁ። በኢትዮጵያ ውስጥ ያለውን ጸጥታ ሁኔታ ሁላችሁም የምታውቁት ነው። ያንን መድገም አልፈልግም። የኢኮኖሚውም የማህበረሰብ አብሮነትም የሚላላው ከጸጥታ ጋር የተያያዘ በመሆኑ ነው። ዛሬ በትራንስፖርት ክልል ወደ ክልል መንቀሳቀስ አይቻልም። ህዝቡም እንደ ልቡ ተንቀሳቅሶ ለመስራት አልቻለም። የውጭ ምንዛሬ የሚመጣው ለኢትዮጵያ አሁን በ remittance ከዚህ በሚላከው ከውጭ በሚላከው remittance ወይ በኢትዮጵያ አየር መንገድ ወይም ደግሞ ከውጭ ሀገር በብድርና በስጦታ የሚመጣው ብቻ ነው። ሌላው ቆሟል። ከዚህ በፊት ባቀረብኩት ጽሁፍ ላይ ሁኔታውን በዝርዝር ገልጫለሁ። ዛሬ እንደምታውቁት አንድ አሜሪካን ዶላር በጥቁር ገበያ 42 ደርሷል። ደግሞ ብድር አሁን የበለጠ ብድር ስንጠይቅ ደግሞ ብድር ሰጪዎች ደግሞ የበለጠ devalue ካላደረጋችሁ እያሉ ከ28 ወደ 35 ለማስገባት እየተከራከሩ ናቸው። ያ ቢሆን ደግሞ የጥቁር ገበያው ደግሞ ከዛ የበለጠ ሊንር ነው። ሀገራችን ታሪክ ይህ ታይቶ አይታወቅም። ውድቀት የሚጀምረው ማዕከላዊ መንግስት ሲዳከም፣ ከአራት ኪሎ ሆኖ ሀገር ማስተዳደር ሲሞክር፣ የፌዴራል መንግስት ባለስልጣኖች በክልሎች ተዘዋውረው ስርዓትን ማስከበር ሲያቅታቸው፣ ህዝብ በማዕከላዊ መንግስትና በክልል መንግስት ላይ እምነት ሲያጣ፣ ህዝቡ የሚያምነውና የሚከተለው የዕለት ተዕለት ኑሮ ከሚቆጣጠሩ ቡድኖች እንደ ቄሮች አይነት ሲሆን ነው። መንግስት security ሊሰጠው ስለማይችል ህዝቡ አካባቢው ያሉት ቡድኖች ናቸው security የሚሰጡት። መንግስት አይደርስለትም፣ የክልል መንግስትም አይደርስለትም። ስለዚህ በቄሮች ነው የሚታዘዘው። ደግሞ ሌሎችም ደግሞ አፋኝ ቡድኖች አሉ ከቄሮች ውጭ ብዙ እያበቡ ናቸው። ለነሱ የበለጠ ተገዢ ይሆናል። ይሄ እንግዲህ ምን ይፈጥራል? Warlords ይፈጥራል። በእያንዳንዱ በጎጥ፣ በጎሳ፣ እንደ ማፊያ አይነት ድርጅቶች እየተቋቋሙ አገሪቱን ቀስ በቀስ እየበሉት ራቁቷን ያስቀሯታል። ዛሬ በጅቡቲና በሱዳን በኩል ቁጥር ስፍር የሌለው በየአይነቱ መሳሪያ በግፍ እየገባ ነው። መንግስት እንኳን ይህንን ሊቆጣጠር አፍንጫው ላይ ሆኖ የሚያፌዝበትን ጀዋርንና ኦነግን ማውገዝ አልቻለም። ኦነግ ኦብነግ ሀገር ሳይገቡ በፊት ትጥቃቸውን ፈተው የመገንጠል ፕሮግራማቸውን በገሃድ ገልጸው ሰላማዊ ኑሮ እንዲኖሩ የሚያስችል ይፋ ስምምነት ሳይፈርሙ አገር እንዳይገቡ ቀደም ብዬ አስጠንቅቄያለሁ በበኩሌ፣ ሌሎችም አድርገዋል። ከአንድ ዓመት በፊት በሁለት ረጃጅምና ጽሁፎች በማስረጃ አስደግፌ መሆን ያለበትን አስገንዝቤያለሁ። በጠቅላላው ትጥቅን ማስፈታት በተለይ OLF እና ONLF ን በተመለከተ ጥያቄዎች መደረግ ያለበትን ሁሉ፣ ጥንቃቄዎች መደረግ ያለበትን ሁሉ በተለያዩ አጋጣሚዎች ነግረናል። ይህንን እንዳረግ ያስቻለኝ አፍሪካ ውስጥ በነበሩ ሁሉም የጦርነትና የሰላም የትጥቅ ማስፈቻ demobilization የነበሩ ፕሮግራሞች ውስጥ ወይ በኃላፊነት ወይም ደግሞ በአባልነት ስለተሳትፌ ስለነበር ነው። በጥናትና በምክክር ሳይሆን በስሜት ብቻ በተሰጠ ውሳኔ ሀገር ውስጥ እንዲገቡ ተደረጉ። እነዚህ ታጣቂ ድርጅቶች አሁን ለሚታየው ትርምስ ዋና ተጠያቂዎች ናቸው።
ኦነግና መሰሎቹ በሰሜን ሸዋ፣ በወሎ፣ በምዕራብ የሀገሪቷ ክፍሎች አሁን የሚታየውን ሁከት ሲፈጥሩ፣ ከፍተኛ ቁጥር ያለው ሕዝብ ሲሞት፣ ሲቆስልና ሲሰደድ፣ 19 ባንኮች ሲዘረፉ ከጠቅላይ ሚኒስትሩ የተሰጠው የውግዘት ቃል የለም። በጀዋር የሚመራው ኦኤምኤን የተባለ የቴሌቪዥን ጣቢያ የሐሰት ዜናዎችና ህዝብን ለህዝብ ወደ ግጭት የሚያስገቡ ፕሮግራሞችን፣ ቅስቀሳዎችን ሲያስተላልፉ በጠቅላይ ሚኒስትሩ የተወሰደ እርምጃ የለም። ከዚህ አልፎ መርዝ የሚረጭ የዜና ማሰራጫ ጣቢያ መሪ በመንግስት የደህንነት ኃይል እንዲጠበቅ እየተደረገ ነው። በአዲስ አበባና አካባቢዋ የሚደርሰውን መፈናቀል ማዕከላዊ መንግስት አልሰማሁም አላየሁም ይበል እንጂ ይህ መፈናቀል በአዲስ አበባና በነዋሪዎቿ ላይ ከፍተኛ ስጋትና የጸጥታ መናጋት እየፈጠረ ነው። በአዲስ አበባ ከተማ ውስጥ ዝርፊያና ቅሚያ አስፈሪ ደረጃ ላይ መድረሱን የከተማ ነዋሪ በይፋ የሚነጋገርበት መሆኑ የታወቀ ነው። ይህን ሁኔታ በከተማ ውስጥ የሚገኙ የውጭ መንግስታት ኤምባሲዎችና ዓለም አቀፍ ተቋማት ከሚያወጧቸው ወቅታዊ ማሳሰቢያዎች ላይ መገንዘብ ይቻላል። የክልል ኃይሎች ከፌዴራል መንግስቱ ባላነሰ ሁኔታ ተደራጅተዋል፣ ታጥቀዋል። በስልጣንም ቢሆን የፈለጉትን ማድረግ ይችላሉ። በፌዴራል መንግስትና በክልሎች ኃይል መካከል በስልጣንም ሆነ በትጥቅ ምንም ልዩነት የለም። ከ25 ዓመት በላይ ብዙ አፍሪካ ሀገሮች ስሰራ ወድቀዋል ከሚባሉ ከሶማሊያ፣ ከደቡብ ሱዳንና ሴንትራል አፍሪካ በስተቀር እንደዚህ የደነዘዘ ስልጣኑን የተገፈፈ ማዕከላዊ መንግስት አይቼ አላውቅም። በአካባቢያችን ያለው ሁኔታ ብዙ የሚያዝናና አይደለም። ሶማሊያ ከችግር ሙሉ በሙሉ አልተላቀቀችም። አልሻባብ እየተጠናከረ እንጂ እየተዳከመ አልመጣም። የጥናትና የምርምር ተቋም፣ እኔ ያለሁበት የጥናትና የምርምር ተቋም የአልሻባብን አደገኝነት ደግሞ ደጋግሞ በጽሁፍ አስታውቋል። ለጊዜው ከዚህ በላይ መናገር አይቻልም። ደቡብ ሱዳን ከባድ ትርምስ አለ። ጎረቤቷም መካከለኛው አፍሪካ ሪፐብሊክ ከገባችበት ቀውስ አልወጣችም። ሰሜን ሱዳንም አልበሽር አስወግዳ፣ ፕሬዚዳንት አልበሽርን አስወግዳ አዲስ መንግስት ለመመስረት በሂደት ላይ ስትሆን ይህ ጉዞ ወዴት አቅጣጫ ሊሄድ እንደሚችል መገመት አስቸጋሪ ነው። ይህ ሁሉ ለኢትዮጵያ ሰላምና ጸጥታ የሚበጅ አይደለም። ኢትዮጵያ ድንበሯን በሚገባ መቆጣጠር በማትችልበት ሁኔታ ላይ ስላለች በእነዚህ በሮች ብዙ የጦር መሳሪያ ወደ ሀገር ውስጥ ሊገባ እንደሚችል መገመት አስቸጋሪ አይሆንም። ዛሬ የክልል ድንበር እንጂ የሀገር ድንበርን መቆጣጠር ብዙ ቅድሚያ እየተሰጠው አይደለም። ግብጽ በኢትዮጵያ ሁኔታ ጣልቃ ያልገባችበት ጊዜ ኖሮ አያውቅም። በተለይ አሁን በአገር ውስጥ ያለውን አለመረጋጋት ተጠቅማ እጇን አታስገባም ማለት ሞኝነት ነው። ከኤርትራ በቅርቡ የተጀመረው ግንኙነት እንዳጀማመሩ የጋለ ሆኖ የቀጠለ አይመስልም። ግንኙነቱ መታደሱ እጅግ አስፈላጊና ለሁለቱም አገሮች ጠቃሚነቱ የማያጠያይቅ ቢሆንም በጥናት ላይና በዝርዝር ስምምነት ላይ የተመሰረተ አይደለም። ከፈረሱ በፊት ጋሪ ሆኖ ነው የተጀመረው። እንደሚታወቀው ይህ ግንኙነት በሁለቱ አገር መሪዎች ደረጃ ተወስኖ ቆይቶ በቅርቡ የመግባቢያ ሰነዶች ለመፈጸም የተጀመረው ውይይት አንዳንድ እንቅፋቶች እንደገጠሙት ይነገራል። በሁለቱ ሕዝብ መካከል ጠብ ኖሮ አያውቅም። በባድሜ፣ በአሰብ ኤርትራና ኢትዮጵያ ከሚከተሉት የውጭ ፖሊሲና የውጭ ምንዛሬ ግብይትና የሕዝቡ ንቅናቄ በተመለከተ ብዙ የሚያለያዩ ነገሮች ስላሉ ብዙ ጥናት ይጠይቃል። Regional integrity አገሪ እንትኑ በሞላ አካባቢያችን በሞላ በአንድ ማዕከል እንዲተዳደር regional integrity የሚባል ነገር አሁን የሚነሳበት ወቅት አይደለም። ጠቅላይ ሚኒስትር አብይ እንደሚመኙትና እንደሚናገሩት እንዲህ በቀላሉ በመልካም ፈቃድ የሚፈጸም አይደለም። ኢትዮጵያ ጸጥታዋ ሲከበር፣ የተረጋጋች አገር ስትሆን፣ ታላቅነቷን በተግባር ስታሳይ ነው ጎረቤት አገሮች ሊያከብሯትና regional integrity ማዕከል እንድትሆን የሚቀበሏት። ለኢትዮጵያ ታላቅ ቅድሚያ የውስጥ ሰላም ነው። ሰላም ከሌለ መከበር ቀርቶ ለጎረቤት ሀገሮች ሸክምና ስጋት ነው የምንሆነው። አፍሪካ ቀንድ በዓለም ውስጥ ከፍተኛ የጦር ሰፈሮች ክምችት ያለበት አካባቢ ነው። ከዚህ በፊት በዚህ ጉዳይ ላይ ብዙ ጽፌያለሁ፣ ሌሎችም ብዙ ጽፈዋል። በጣም የሚያስገርም ሁኔታ፣ በሚያስገርም ጥድፊያ አፍሪካ ቀንድ ብዙ ውጭ ሀገር ኃይሎች የጦር ሰፈር መናኸሪያ ሆናለች። ፈረንሳይ፣ አሜሪካ፣ ቻይና፣ ሩሲያ፣ ቱርክ፣ ሱዳን፣ ጃፓን፣ ህንድ፣ ግብፅ፣ ካታር፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ ሁሉም የጦር ሰፈር አሏቸው። አብዛኛዎቹ በጅቡቲ ናቸው። የቀይ ባህር ሰላጤ የስትራቴጂክ ጠቀሜታ ስለዚህ ስብስብ ዋናው ምክንያት ቢሆንም በተለያዩ ምክንያቶች ኢትዮጵያም ትልቅ ትኩረት የሚሰጣት ነች። ኢትዮጵያ ውስጥ ያለ ሁኔታ የኢትዮጵያ ጉዳይ ብቻ አይደለም፣ የብዙ ሀገሮች ጉዳይ ነው። አሜሪካና የአውሮፓ ኃይሎች ኢትዮጵያ ውስጥ ጣልቃ አይገቡም ለማለት አይቻልም።
እንዲያውም አስፈላጊ ሆኖ በሚያገኙበት ጊዜ ሁሉ ኢትዮጵያ ጉዳይ ውስጥ በግልጽ ጣልቃ ይገባሉ። አሁንም በስውር መንገድ ጣልቃ እንደገቡ ማወቅ መገንዘብ ተገቢ ነው። ኢትዮጵያ እንደ የመን የሌሎችን ሀገሮችና ጥቅም ለማስከበር የጦር አውድማ ልትሆን ትችላለች። የውጭ ጉዳይ ፖሊሲዎችን፣ የውጭ ጉዳይ ጥናታችን ይህን ሁሉ ማገናዘብ መቻል አለበት። የውጭ ፖሊሲዎች በስሜት ሳይሆን በጥናት ላይ የተመረኮዙ መሆን አለባቸው። ዛሬ የውጭ ፖሊሲና የውጭ ግንኙነት በጥናት እና በውይይት ሳይሆን በጥቂቶች የመልካም ፈቃድ ስሜት እና ስሜት የሚከናወን ነው። ከዚያም አልፎ ክልሎች፣ የፖለቲካ ድርጅቶች ከጎረቤትና ከሩቅ መንግስታት ጋር የራሳቸውን ግንኙነት ሲያደርጉ ይታያሉ። የነበረው የወረስነው የማዕከላዊ የውጭ ፖሊሲ የመቀየስና የመተገበር በታሪክ የተመዘገበ የኢትዮጵያውያን ችሎታ ኢትዮጵያ ውስጥ ከወደመ ሰንብቷል።